ለስኬት የሚያበቃህን፣ ስኬታማ የሚያደርግህን የራስህን ጠንካራ ማንነት መፍጠር ትፈልጋለህ? ታውቃለህ፣ ስኬት በአንድ ቀን ልፋት ብቻ ዝም ብሎ የሚታይ ነገር አይደለም። በተደጋጋሚ በርህን፣ ፍላጎትህን በየቀኑ ልትከፍትለት ይገባል። ስኬት በሚመለከት ሰው አይወሰንም፣ እናም ሰዎች በሚሰጡ ሞራልም አይለካም። ስኬት በሂደት ራስ ላይ የምትገነባው ነገር ነው። በትንሹ በየቀኑ የምትሰራው ነገር ነው። በሁለት ቀን ውስጥ ወይም በሳምንታት የሚቋጭ ቁሳዊ ነገርም አይደለም። እናም በህይወት፣ በግንኙነት፣ ተስፋ፣ ጤንነት ያለዚህ ያለ ውጣ ውረድ ምንም አይነት ነገር ብታወራም ዋጋ የለውም። ሁሉም ነገር ተመልሶ ወደ ኋላ ይወርድብሃል። ህይወት በመጀመሪያ መሰረት ላይ ሲሆን በዚህ መንገድ መጓዝ አለብን። ምክንያቱም ስኬት የልምምድና የጥራት ውጤት ነው። እናም በዚህ ቪዲዮ ውስጥ የህይወትን ጉዞ የምትመራበት፣ በእቅድና በዓላማ እንድትጓዝ የሚያደርጉ ሶስት ቁልፍ የሆኑ የህይወት መርሆችን እናያለን። ሰላም ውድ የጸዳል ቲዩብ ተመልካቾች፣ ቪዲዮውን ከወደዳችሁትና አስተማሪ ሆኖ ካገኛችሁት subscribe በማድረግ አግዙ። ጥንካሬ ሁሉንም ፈተናዎች ተቋቁሞ ለማለፍ በቂ ነው። እናም ለስኬትህም ለጥንካሬም ብርቱ መሳሪያ ነው። አንድ ነገር ልንገር፣ ሁሉም ነገር ለነገሮች ኃላፊነትን ከመውሰድ ይጀምራል። ያም ቁልፍ ነገር ነው። አንደኛ፣ የሆነ ነገር ለመጀመር ስትነሳ በመጀመሪያ ራስህ ላይ መስራት ጀምር። አንተ ነህ የነገሮች ሁሉ መስራች፣ አንተ ነህ ባለቤቱ። ሁሉም የሚጀምረው ካንተ ነው። ስኬት ራስን ከመለወጥ ይጀምራል። የገንዘብ ጉዳይ አይደለም። ይህ የመንግስትም ጉዳይ አይደለም፣ ወይም ደግሞ የአለቃ ጉዳይም አይደለም። እናም የትዳር ጉዳይም አይደለም። ይህ የአንተ ጉዳይ ብቻ ነው። ይህም ሁሉንም ሰበቦች ማሸነፍ ይሆናል። የሌሎችን ሰዎች ቅሬታና ትችት እንደ ማበረታቻ ነዳጅ መጠቀም አለ። ሁሉም ነገር በራስ ብቻ እንደሚሆን ማመን አለ። ይህን ስል ግን በፈጣሪ ላይ እምነት አይኖር እያልኩኝ አይደለም። ሁሉም ነገር የሚጀምረው ከእምነት ነው። ነገሮች ሁሉ ጥሩ ላይሆኑ ይችላሉ። ሀሳቦቹ በሰዎች ዘንድ ተቀባይነት ላይኖር ይችላል። ነገር ግን ስኬት ያንተን ምክንያት አይጠይቅም። ስኬት አንድ ጥያቄ ብቻ ይጠይቃል። ይህም ስኬታማ ለመሆን ምን እያደረግክ ነው? ምን እየሰራ ነው? ምን ላይ ነህ? ይህ አንድ ስኬታማ ለመሆን ያሰበ ሰው በየቀኑ ራሱን መጠየቅ ያለበት ጥያቄ ነው። ይህ ማለት እውቅና እና ስኬት ከዚያ በኋላ የሚመጣ ነገር ነው ማለት ነው። አሁን ይህ በጣም ጥሩ ሀሳብ እንደሆነ አስብ። ምክንያቱም ከአሁን በኋላ ትልቅ ኃላፊነት እየወሰድክ፣ ይህ ለህይወትህ ትልቅ መሰረት ነው። የሆነ መንገድ ሲዘጋጋብህ በራስህ መግፋትን ትጀምራለህ። እነዚያ ነገሮችን መቆጣጠር ትጀምራለህ። ራስህን ምን ያህል ለስኬት መሰዋት እንዳለብህ ትገነዘባለህ። ለነገሮች እንዴት ምላሽ መስጠት እንዳለብህ ካወቅክ ሁኔታዎችን መቆጣጠር ትችላለህ፣ ወይም ወደ ኋላ መመለስ እንደሌለብህ ትረዳለህ። ህይወት ስትደበዝዝብህ ይህ የህይወት ስኬት ወደ አንተ ሲመጣ የሚታይበት መንገድ ነው። ሁሉንም ነገር መቆጣጠር አትችልም። ነገር ግን እንዴት ምላሽ መስጠት እንደምትችል ማወቅና ምላሽ በመስጠት ነገሮችን መቆጣጠር ትችላለህ። እናም እነዚያ ምላሾች የስኬትህን መሰረት ይገነቡልሃል። አንድ ችግር አለ። አብዛኛውን ሰው ያለ ልፋትና ጥረት ስኬትን ማግኘት ይፈልጋል። ምንም መስዋዕት ሳንከፍል የስኬትን ሽልማት እንጠብቃለን። ነገር ግን ህይወት በዚህ መንገድ አይሰራም። ለራስህ ውድቀት እናም ስኬት ኃላፊነቱን መውሰድ ስትጀምር ያኔ በስኬት ጎዳና ላይ እንደሆንክ እወቅ። አንድ ነገር ልንገርህ፣ ሰዎች በህይወት ስኬታማ ስትሆን ምንም አይነት ስህተት የማትሰራና የማያጋጥም ይመስላቸዋል። ሰዎች ስኬታማ ሆነው ስናያቸው ምንም አይነት ስህተትና ውድቀት ያላጋጠማቸው ይመስለናል። ስኬታማ ከሆኑ ሰዎች ውድቀታቸውንም ከውድቀት የተነሱበትን መንገድ መማርና ማጥናት አለብን። አንድ ነገር እንድትገነዘብ እፈልጋለሁ። የትኛውም ስህተት፣ ማንኛውም ውድቀት ልክ እንደ መሰረት ናቸው። ማንነታችንን ያጠነክራሉ። ድንጋይ ተሸክመው ይጓዛሉ። አንድ ጠንካራና smart ሰው ግን ያንን ድንጋይ ለዓላማው ይጠቀምበታል። በዚህም ህልሙን ያሳክበታል። ሁሉም የትምህርት መድረኮች፣ ሁሉም ስህተቶች ትክክል ናቸው። ምክንያቱም እነዚህ ውድቀቶች አንተን ከፍ የሚያደርጉና ስኬታማ እንድትሆን የሚያደርጉ ነገሮች ናቸው። እናም በህይወት ኃላፊነት ስትወስድ ስህተት እየሰራው ነኝ ማለትን አቁም። ለህይወቴና ለእድገቴ የሚጠቅመኝን ነገር እየተማርኩ ነው ብለህ አስብ። አሁን ለነገሮች ኃላፊነትን መውሰድ ጀምር። ሁለተኛው ህግ ጽናት። ለራሳችን ያለን ኃላፊነት የመሰረታችን ድንጋይ ከሆነ ጽናት ደግሞ ለዓላማችን የምንሰጠው ጥንካሬ ነው። ሁኔታዎች የተረጋጉ ይሆኑ፣ ጽናት ወደ ስኬታችን የምንራመድበት መሰላል ነው። ሁሉም ሰው ህልም አለው። ሁሉም ሰው ያስቀመጠው ጎል አለ። በዋነኝነት ደግሞ አዲስ ዓመት ሲገባ አብዛኛውን ሰው እቅዱን ያስቀምጣል። ነገር ግን ቀናቶቹ መሄድ ሲጀምሩ ሁሉንም ነገር ይረሱና እንደ ቀድሞ መኖር ይጀምራል። ነገር ግን ህልምን ያለ ጽናት ማሰብ ሞኝነት ነው። ምንም ነገር ሳይሰሩ ስኬትን ቁጭ ብሎ ብቻ መጠበቅ መጃጃል ነው። ጽናት ተአምራዊ ስኬትን እንድታይ ያግዛል። ጽናት ማለት የምትወደውን ነገር ማድረግና መስራት፣ ነገር ግን ውጤቱን በህይወት የሚከሰት ነገር ማለት ነው። ምክንያቱም አንድ ነገር ልንገርህ፣ ስኬት በውድቀት ላይ ምንም ችግር የለበትም። የውድቀት ድግግሞሽ የስኬት ህግ ነውና። ለተወሰነ ቀን motivated ሆነህ ትነሳለህ። በዓለም ላይ ምርጡ ሰው ለመሆን ለተወሰኑ ቀናት በጠዋት ትነሳለህ፣ በእቅድ ትጓዛለህ። ነገር ግን ከሆነ ቀን በኋላ ከመንገድ ትወጣና ተመልሰህ እንደ ድሮ መኖር ትጀምራለህ። ያ ግን በህይወት እየቀለድክ እንደሆነ መገንዘብ አለ። ለስኬት ሁሉንም ነገር እስከ መጨረሻው በጽናት አድርግ። ያ ነው ጽናት ማለት። ትክክለኛውን ነገር አድርግ፣ ምክንያቱም አንተ ትክክል ስለሆንክ፣ ምክንያቱም ሁሉም ነገር ካሰብክበት ቀላል ስለሆነ። የሚያምርና ቅርጽ ያለው ሰውነት እንዲኖር ከፈለግክ ጂም ብቻ መግባት አይጠበቅብህም። በመጀመሪያ አእምሮህን እንደምትለወጥ ማሳመን አለብህ። ከዚያም ገብተህ በሚገባ ስራ። መነቃቃት ወደ ጎል ያደርሳል። ለራስህ የምትገነባው ቃል ጽናትህን ይፈታተነዋል። ሲደክምህ ስኬታማ ስራዎችን ተመልከት። አቅምህን ወይም ሰውነትህ ሲዝል ስኬታማ ሰዎችን አድምጣቸው። በምን ያህል መከራና ጽናት እዚህ እንደደረሱም ተመልከት። ሁሉም ነገር ቀላል ነው እያልኩኝ አይደለም። ነገር ግን አንተ ለስኬት ለሁሉም ነገር ፈቃደኛ መሆን አለብህ። የጽናትን ልምድ ማዳበር አለብህ። እናም በፍጹም እንዳትቆም፣ ይህ ልማድ ነውና። ልክ በጠዋት ተነስተህ ጥርስህን መቦረሽ እንዳለብህ ወይም ደግሞ በርህን መክፈት እንዳለብህ ከመኝታ ስትነሳ በየቀኑ በተመሳሳይ ሰዓት የስኬትን መንገድ የመለማመድ ጽናት ይኑር። እናም ለዚህ የሚጠቅምህን በየዕለቱ 10 ገጽ መጽሐፍ አንብብ። ወይም ያን ማድረግ የሚከብድ ከሆነ alarm ሞልተህ ተኛ። ያም በየቀኑ ዓላማህን እንድታስታውስ ያግዝሃል። እያወራ ያለሁት ስለ አካላዊ ሰውነት ለውጥ ብቻ አይደለም፣ ቀጣይነት ስላለው የአእምሮ እድገትና ለውጥ ነው እንጂ። እናም ጽናት በየቀኑ በሚደረጉ ተደጋጋሚ ጥቃቅን ድርጊቶች ትልቅ ውጤቶችን ይገነባል። ይህንንም በሕይወቴ ካየኋቸው ሰዎች ተምሬያለሁ። ምናልባት ንግድ ለመሞከር ካሰብክ ጤንነትን ታብራራለህ ወይም የግል እቅድህን ትመረምራለህ። ጽናት ወደ አንተ የሚመጣው በመነቃቃት ነው። ሶስተኛ፣ ዓላማህን መረዳት አለብህ። ምናልባት ግላዊ ኃላፊነት ወደ ስኬት ይወስዳል። ይህ የሚሆነው ጽናት ሲታከልበት ብቻ ነው። የስኬት ጽንሰ ሐሳብ ልክ እንደ ዛፎች እንደምትመለከተው በመጀመሪያ ቀን ውሃ ለሁሉም ታጠጣለህ፣ እናም በመጨረሻው ሳምንት ሁሉም ፍሬ እንዲሰጡ ትጠብቃለህ። ስኬት ልክ እንደ ዛፍ ነው። ለማደግና ውጤታማ ለመሆን ጊዜ ይፈልጋል እና ያለ ቀጣይነትና በየቀኑ መደረግ አለበት። ችግሩ አብዛኞቹ ሰዎች በቀላሉ ተስፋ ይቆርጣሉ። በሞራልና በስሜታዊነት ይጀምሩና ነገሮች በጥቂት ቀናት ውስጥ መለወጥ ካልቻሉ ወይም ውጤት በአጭሩ ማየት ካልቻሉ ወዲያው ተስፋ ቆርጠው መንገዳቸውን ያቆማሉ። ለሰዎች ምን እንደምላቸው ታውቃለህ? ለትንሽ ጉዞ ታማሚ ሁን፣ ነገር ግን ለረዥም ጉዞ ደግሞ ትዕግስት ይኑር። ያ ማለት ሁሌም ከድካም መጨረሻ የስኬትን ውጤት ትጠብቃለህ። ነገር ግን በፍጹም መንገድን እንዳታቋርጥ። ከተወሰኑ ወራቶች ወይም ዓመታት በኋላ የጥረት የልፋት ውጤትን ታገኛለህ። እናም አስታውስ፣ ቀጣይነት ያለው ድርጊት ሁሌም አንድ ድንቅ ነገርን ይዞ ይመጣል። በሕይወቴ ሁሉም ሰዎች የልፋታቸውን በአንዴ ሁሉንም ውጤት ሲያገኙ አላየሁም። ነገር ግን ሁሉም በመውደቅና በመነሳት ጠንካራ የሆነ ስብዕናን አልፈው የማይናድ ማንነትን፣ የማያልቅ የሀብት ምንጭን ገንብተዋል። እና ምን ቢፈጠር እነዚህ ሰዎች ተስፋ ቆርጦ መንገዳቸውን ማቋረጥ ነበረባቸው? ይሄ የአእምሮ ብስለት ጉዳይ ብቻ አይደለም፣ ቀጣይነት ያለው የህይወት ልምምድ ነው እንጂ። አንዳንድ ሰዎች በየቀኑ 1 ማይል እናም 10 ማይል በወር ውስጥ ይሮጣሉ። ድግግሞሽ የህይወትን አቅጣጫ ይቀይረዋል። ያም አቅጣጫ ከቀን ወደ ቀን፣ ከሳምንት ወደ ሳምንት ወዴት መሄድ እንዳለብህ ይነግራል። ልምድ ሁሌም በሂደት የሚገነባ ነገር ነው። በራስህ እምነት ይኑር፣ በሌሎችም እምነት ይኑር። እናም ሂደቱ ስኬታማ እንደሚሆን እመን። ሁሌም በተከታታይ የምታልመው ነገር በምናብ ስለህ ካየኸው እናም በድግግሞሽ ወደ ህልም የሚወስድህን ትክክለኛውን ነገር ካደረግክ ወደ ህልም የማትደርስበት ምንም አይነት ምክንያት የለም። ድግግሞሽ ወደ ታላቅ ከፍታ ያደርሳል። ትልቁና ዋነኛው ነገር ነገሮችን ስትጀምር በራስ በመተማመን ጀምር። ያ በራስ መተማመን እንዴት በድግግሞሽ ድርጊትህን መገንባት እንዳለብህ ያሳያል። በራስ መተማመን ማለት የሆነ ጊዜ በጠዋት መነሳት ብቻ አይደለም። በራስ መተማመን ማለት የራስህን ዋጋ በየቀኑ ለራስህ በድግግሞሽ መናገር ማለት ነው እንጂ። ከዚያም ያንን በየቀኑ በንግግር የገባኸውን ቃል አንተነትህን ለራስህ ደጋግመህ ንገር። ድግግሞሽ ሁሌም ትክክለኛ ነገሮችን ብቻ መደጋገም አይደለም፣ ስህተቶችንም በድርጊቶች መደጋገም ማለት ነው እንጂ። መጥፎ እና የእድገት ጎዳና ላይ የማይወስድ መንገድ ላይ ከሆንክ የስኬት ጠንካራ መሰረትን መገንባት አትችልም።
ሁሌም ጠንክረህ ስራ። ለምታደርገው ነገር ሁሉ አቅምህን አሟጠህ ስራ። ሁሌም አንድ ነገር አስታውስ፣ በሁሉም ነገር መስራችና ገንቢ አንተ ራስህ፣ ማንም ያንተን ነገር አይገነባልህም። እናም ድግግሞሽ ሁሌም ጎል ይፈልጋል፣ መድረሻ ይፈልጋል። የት መሄድ እንዳለብህና ምን ላይ መድረስ እንደምትፈልግ፣ ግብህ ምን እንደሆነ ራስህን ጠይቅ። አሁን አውቃለሁ ይህ የአንተም ሀሳብ ሊሆን ይችላል። ያ በጣም ጥሩ ነው፣ የሚበረታታም ነው። አንድ ጥሩ ዜና አለ። ስኬት የብቃት ክፍያ ብቻ አይደለም፣ የልፋትና የጥረት የድግግሞሽ ውጤት ነው እንጂ። አንተ ነገሮችን ችላ ትላለህ፣ ነገሮችንም ታቋርጣለህ። ጥያቄው ለምን አቋረጥከው አይደለም፣ ለምን አሁን አትጀምርም ነው እንጂ። እናም ማድረግ ስትጀምር ከስኬታማ ሰዎች ጋር ተመሳሳይ እርምጃ ይኖርሃል።